አንድ ሰው በሁሉ ጉዳይ ላይ አዋቂ ነኝ ካለ ይሄ ሰው በሽተኛ ነው ማለት ነው። አንድ ሰው በጤናም የሚያውቅ፣ በ military ም እውቀት ያለው፣ በትምህርትም ላይ እውቀት ያለው፣ በስፖርትም እውቀት ያለው፣ በሁሉ ጉዳይ ተንታኝ ከሆነ አንድ ሰው ምንም አያውቅም ማለት ነው። አንድ አንድ ነገር ላይ ነው ሰው ማወቅ የሚችለው። እኔ በዚህ ጉዳይ ባልማርም የተማሩ ሰዎች ሲሉ እንደምሰማው ወይም ደግሞ ሲያደርጉም በተግባር እንደምናየው፣ ለምሳሌ በሕክምና ዘርፍ እያወቁ በወጡ ቁጥር በመጡ ቁጥር ሙያቸው እየጠበበ ነው የሚመጣ፣ እየጠበበ ይመጣል። ለምሳሌ አንድ ሰው መጀመሪያ ጠቅላላ ሐኪም ሳለ ጠቅላላ ዶክተር ሲሆን ሁሉንም ያክማል። ጨጓራ ያክማል፣ ልብ ያክማል፣ ሁሉን ያክማል። Specialize ሲያደርግ ግን እውቀቱ እየጠበበ ይመጣል ማለት ነው። ለምሳሌ የኩላሊት ብቻ ከሆነ የኩላሊት ይሆናል። የአይን ብቻ ከሆነ የአይን ብቻ ይሆናል። እውቀቱ በአንድ ነገር ላይ እየተወሰነ ሊቅ ሲሆን እውቀቱ በአንድ ነገር ላይ እየተወሰነ ይመጣል ማለት ነው። እሷን ብቻ expert የሚባለውም ይሄ ነው። Expertise እውቀቱ ነው። Expert የሚባለው በዚያ ጉዳይ ላይ ልክ በቃ የእውቀት ቀዶ ጥገና የሰራ ሰው ማለት ነው። አንድ ነገር ልክ professional ነው እንደሚባል አንድ ሰው የጣውላ professional ነው የሚለው ይህን ጠረጴዛ ፍትትት አድርጎ ሲገጥመው እንደ ልኩን ሲያውቀው እንደሆነ ሁሉ የእውቀት ልክ ያላቸው ሰዎች የሚባለው እውቀትን ቀዶ ጥገና የሚሰሩት፣ የእውቀት surgery የሚሰሩ የሚባሉት በአንድ ነገር ላይ ሙሉ እውቀት ያላቸው ናቸው። ለምሳሌ የአይን ስፔሻሊስቶች ራሱ እንደሰማሁት ነው።
አንዱ ምን አለ መሰላችሁ? ከኔና ከክርስቶስ ማን ይበልጣል? ባታዊ እንተና ነው። በጣም ይቅርታ አድርጉልኝ። ኢየሱስ ክርስቶስ በገዳመ ቆሮንቶስ ሶስት ፈተና ብቻ ተፈተነ። አባታችሁን የማ ስንቱን ልጆቼ ሲል እልልልልል የምትሉ ጀሌ የለንም። ከክርስቶስ በላይ የተፈተነ ባህታዊ ማለት ነው። ከክርስቶስ በላይ አንድ ዮሐንስ መጥምቀ መለኮት ጌታን ብቻ ጠመቀ፣ ያውም በዮርዳኖስ አካባቢ። እኔማ ዓለምን ዙሬ በአውሮፓ በአፍሪካ አጠመቁ ልጆች እልልልልል የሚል እና ከዮሐንስ ጋር እህል ካልበላው 30 ዓመት በብሕትውና ከኖረው በክርስቶስ ላይ መለኮታዊ አካል ላጠመቀው ጋር እኩል ቢሆን አለ። አልቦ ዘየዐብዮ እምትውልደ አንስት፣ ሴቶች ከወለዱት ዮሐንስን የሚበልጥ የለም ያለውን እያና እያንተና የትዕቢታቸው ጣራ እኛን
እንዴት ዋላችሁ የተዋህዶ ልጆች፣ እንደምን ዋላችሁ? እባካችሁ በእምራት ያላችሁ እህት ወንድሞቼ፣ በኢትዮጵያም ያላችሁ አንድ ነገር ልለምናችሁ። የተዋህዶ ልጆች ደጋጎች ብዙ አላችሁና የምፈልገው የአቡነ ሐራ ድንግል እምነት ከመቃብራቸው ወር ደግሞ የቁልቢ ገብርኤል እምነት ጸበላቸውን ነው የምፈልገው። አልቻልኩም፣ ሁሉም ከአቅሜ በላይ ሆነ። እንደው ስለ ሰማዕቷ ቅድስት አርሴማ፣ ስለ ቅዱሳን ጻድቃን ሰማዕታት በቃ በዚህ ሰዓት የምፈልገው አንድ ነገር ከእናንተ የምፈልገው እምነትና ጸበል ብቻ ነው የምፈልገው። ተቃጠልኩ፣ ነደድኩ፣ ሁሉንም ጣርኩ፣ ወጣ ወረድኩ። እስኪ የመጨረሻ እድሌን በቃ ልሞክር። Please እርዱኝ፣ please። ጸበልና እምነት እፈልጋለሁ። ሌላ ምንም አልፈልግም።